ፈታ ያለው እሁዳችን በኢቢኤስ እንደቀጠለ ነው። አሁን ደግሞ ፈረንጁ ጎረቤቴ ሰዓታችን ላይ እንገኛለን።
በፈረንጁ ጎረቤት ሰዓታችን እንግዲህ ወደ ሀገራችን የሚመጡ የውጭ ሀገር ዜጎችን እናሳያችኋለን። ዛሬ ደግሞ ዘውትር ማን አግኝቶ ይሆን?
የ AI ሳይንቲስት ጥቁር አሜሪካዊ ነው። ከሱ ጋር አሪፍ ቆይታ ያደርግልናል።
ዛሬ እንግዲህ ከቴክኖሎጂ ጋር ነው። እስቲ አይተን እንመለስ።
ፈረንጁ ጎረቤቴ።
Hello, my name is Gregory John Brown.
ሰላም፣ ስሜ ግሪጎሪ ጆን ብራውን ይባላል። አሜሪካዊ ስሆን ተወልጄ ያደግኩት በኒውዮርክ ከተማ ውስጥ ነው። ኢትዮጵያ ውስጥ ለአንድ ዓመት ኖሬያለሁ። Artificial intelligence scientist፣ ስራ ፈጣሪና የፊልም አዘጋጅ ነኝ። ላለፉት 20 ዓመታት በከፍተኛ የኮምፒውተር ሳይንስ ውስጥ ተሳትፌያለሁ። የትርፍ ጊዜ ማሳለፊያዎቼ quantum engineering intelligence ን እየፈጠሩ ቀጣዩን ትውልድ የኢትዮጵያ ማሽን መማሪያ መሐንዲሶች ማስተማር፣ ሙዚቃ መስራትና ምግብ ማብሰል ናቸው። ኢትዮጵያ ውስጥ መሆን የምወደው በየሄድኩበት ሁሉ ስለምከበር፣ ስለምመሰገን፣ ስለምደገፍና ስለምወደድ ነው።
And loved all over Ethiopia.
Mr. Brown, Mr. Brown, Mr. Brown. Somebody's so busy. How you doing, man?
Good, brother. How are you? How's everything?
I had to skip the rain and everything. You kind of look real busy, real busy.
I like to stay busy. The mornings are my time. I normally start out by waking up early, pray, have some tea, work on my computer for about 3 hours, shower, and resume work. It's a daily routine.
And that's a good way to start.
Daily routine.
Yep.
It's a discipline.
It's a discipline.
They can't teach you this at Harvard. They can't teach you this at Oxford.
Definitely.
It's something inside.
እስቲ ከኒውዮርክ ሲቲ ወደ አዲስ አበባ የመጣህበትን ጉዞ ጠቅለል አድርገህ ንገረን።
I've always been strong in academics.
በትምህርቴ ሁሌም ጎበዝ ነበርኩኝና አስተማሪዎቼ ያንን ያውቁ ነበረ። እንደ አውሮፓውያን አቆጣጠር በ1989 ኒው ጀርሲ ከሚገኘው ዴቭራይ ዩኒቨርሲቲ በ computer science የመጀመሪያ ዲግሪን ተምሬያለሁ። ከዚያም በካሊፎርኒያ በሚገኘው የሆሊውድ ፊልም ኢንስቲትዩት በፊልም ስራ ሁለተኛ ዲግሪን ተማርኩ። እንደ ስራ ፈጣሪነቴ ሁለቱንም መስኮች ማለትም ቴክኖሎጂንና ፊልምን በማጣመር ያንን ራዕይ ወደ ኢትዮጵያ በማምጣት ማስተማር፣ ማግኘትና ትርጉም ያለው ተጽዕኖ ለመፍጠር ወሰንኩ። እኔ ለዘላለም እዚህ እንደማልሆን አውቃለሁ። ስለዚህ አሻራ ማስቀመጥ እፈልጋለሁ። ከጠንካራ የትምህርት ዳራ ጋር በብሩኋ እናቴ በዶክተር ሩት ብራውን የመጀመሪያዋና ታላቁ አስተማሪ ወደ ኢትዮጵያ መምጣት ከፈጣሪ የመጣ ጥሪ እንደሆነ አምናለሁ።
So coming to Ethiopia, I owe this to God, Becca.
በ artificial intelligence እና በ film production ላይ ከነበረ background አንጻር ወደዚህ ስትመጣ እነዚህ ሙያዎች እንዴት ልታካብት፣ ልታስተምር ወይም ደግሞ ምን ልትሰራበት ወስነሃል?
Mr. Brown is about to disrupt Hollywood.
ሚስተር ብራውን የሆሊውድ፣ ኖሊውድ፣ ቦሊውድ እና ሲሊከን ቫሊ ለማንቀጥቀጥ ተልእኮ ላይ ነው። ሁሉንም በልበ ሙሉነት የራሴን operating system ና ሶፍትዌር ገንብቻለሁና original algorithm ን፣ business ና financial ሞዴሎችን ፈጥሬያለሁ። ከ7 ዓመታት በፊት በቤተሰባችን ውስጥ የመጀመሪያዋ ሚሊዮነር የሆነችዋ እናቴ ካረፈች በኋላ የመጀመሪያው ቢሊዮነር ለመሆን ግብ አስቀምጫለሁ። አጼ ምኒልክ በአድዋ ያደረጉትን ድል በ financial ዓለም ውስጥ ለማድረግ ስለሆነ ኢኮኖሚያዊው ንጉሥ ምኒልክ ልትለኝ ትችላለህ። ይህ ስሜት በጥልቅ ይሰማኛል። ማንሳ ሙሳ፣ አሊኮ ዳንጎቴ፣ ሼህ አላሙዲን፣ ሳሙኤል ታፈሰ ሁሉም ጥቁሮች ናቸው። እኔም እንደዚሁ ታሪኬንም አውቃለሁ። ጥቁር ሰው። የኔ ራዕይ ለመላው ኢትዮጵያ መቀሌ፣ ቤንሻንጉል፣ ሐዋሳ፣ ሐሮማያ፣ ቡታጅራ፣ ወልቂጤ፣ ሻሸመኔ፣ ደብረ ማርቆስና ደብረ ዘይት ነው።
This is for Ethiopia wide.
እዛው ኒውዮርክ ሲቲ ባለህበት ቦታ ስለ ኢትዮጵያ የነበረ አመለካከትና ግንዛቤ ምን ያክል ድረስ ነበረ? አሁንስ ከመጣ በኋላ የተገነዘብከውና ያወቅከውስ ነገር ምንድን ነው?
Ethiopia is in the Bible over 30 times.
ኢትዮጵያ በመጽሐፍ ቅዱስ ከ30 ጊዜ በላይ ተጠቅሳለች። ስለ ሉሲ፣ ላሊበላ፣ ፋሲለደስ፣ ንጉሥ ኢዛና፣ ንጉሥ ቴዎድሮስ፣ አጼ ኃይለሥላሴ፣ አጼ ዮሐንስ የኢትዮጵያ መጽሐፍ ቅዱስና መጽሐፈ ሄኖክን አውቄ ነበረ። ዘመናዊቷን ኢትዮጵያንም እያየሁኝ ነው። ኢትዮጵያን ሁሌም ወዳታለሁ።
በአሁኑ ሰዓት እዚህ በመሆኔ ደግሞ ከምጠብቀው በላይ ነው ሆና ያገኘኋት። ይኸው እየኖርኩ ነው። ብሩክሊን ቤቴ አይደለም፣ ኒውዮርክ ቤቴ አይደለም፣ ኢትዮጵያ ናት ቤቴ።
In Ethiopia, I'm home.
አዲስ አበባ ውስጥ አሁን ካስለመድከው የኑሮ style ከነበረው የኒውዮርክ ኑሮ በምን ይለያያል? በምን ተለያየብህ?
Let me take you on a chronological answer to that. In my
ላስረዳህ። እንደ አውሮፓውያን አቆጣጠር በ1980ዎቹ መገባደጃ ላይ በ20ዎቹ ዕድሜ ውስጥ ኮሌጅ ገብቼ ነበረ። በፓርቲ ጭፈራ ትዕይንት እነ ማይክል ጃክሰን፣ ማዶና፣ ኩልና ዘጋንግን ስሰማ ነው የቆየሁት። ግን ምንም አይነት ወጣ ያለ ነገር ውስጥ አልገባሁም። እንደ አውሮፓውያን አቆጣጠር በ1990ዎቹ ተመረቅኩና በውጭ ምንዛሬ በዎል ስትሪት ሰራሁና እናቴን በቤተሰባችን ኮስሞቶሎጂ ንግድ ውስጥ ገባሁ። በእናቴና በአባቴ እየተቀረጽኩ ስራ ፈጣሪነትን የተማርኩት እዚያ ነው። ከጊዜ በኋላ ከቀድሞው አኗኗሬ ተለይቼ አደግኩ። እውነተኛ ማንነቴን አገኘሁ። ብቻዬን መሆን ለመድኩኝ፣ ተመቸኝ። ኒውዮርክ ውስጥ በምርጫ ብቻዬን ነበርኩ። አሁን ኢትዮጵያ ውስጥም በምርጫ ብቻዬን ነኝ። በትክክል መሆን የምፈልገው ቦታ ላይ ነኝ። ጥሩ ነው።
Ethiopia, this is me.
It was good.
It's excellent.
It's excellent.
ጥሩ ነው።
ጥሩ ነው።
ጥሩ ነው።
Yes. ወደ አዲስ አበባ ለመጀመሪያ ጊዜ ስትመጣ ሙሉ ለሙሉ ባህሉን ላታውቀው ትችላለህ። ግን በጣም ያስደነገጠህ ወይ ደግሞ በጣም ለአንተ ለየት ያለብህ የኢትዮጵያ ባህል ምንድን ነው?
የለም። Why? First, Ethiopia is the 16th.
ኢትዮጵያ የጎበኘኋት 16ኛዋ የአፍሪካ ሀገር ነች። አስቀድሜ ስምንት ቋንቋዎች እናገራለሁ። እንግሊዝኛ፣ ፈረንሳይኛ፣ ኤግቦኛ፣ ሮማንያኛ ከ7 ዓመት የፍቅር ግንኙነት የተማርኩት ቋንቋ ነው እና ትንሽ ትንሽ ሩሲያኛ፣ ስፓኒሽ፣ ጣሊያንኛና ፖርቹጋልኛ ቋንቋ እናገራለሁ። ቋንቋዎችን በፍጥነት ስለምለምድ አማርኛ መማር ቀላል ሆኖልኛል። ትልቅ የባህል ለውጥ አላጋጠመኝም። ለዛም ነው ኢትዮጵያ ለእኔ ትክክለኛ ቦታ የሆነችኝ።
Ethiopia was right for me.
ከምታደንቀው ከወደድከው ከኢትዮጵያ ባህላት ውስጥ አንዱን ወይም ሁለቱን ሶስቱን ጥቀስልኝ።
There is a void.
በሚስተር ብራውን ህይወት ውስጥ አንድ የጎደለ ነገር አለ፣ የህይወት አጋር። በተለይ ኒውዮርክን ወይም አሜሪካን እንደ ሙሉ ዕድልና ግንኙነት ካየህ ይህ ሊያስገርም ይችላል። ነገር ግን የ27 ዓመት ልጅ ብትኖረኝም ግጣሜን አላገኘሁም። እግዚአብሔር የመረጠልኝን ሚስት እየጠበቅኩ ነው። ወሎ፣ ኮምቦልቻ፣ ደሴ፣ አዲግራት፣ ቤንሻንጉል፣ ወልቂጤ ወይም ቡታጅራ ልትሆን ትችላለች። ኢትዮጵያ ውስጥ እንዳለች አምናለሁ። እዚህ እኔን የሚያነሳሳኝ ጥንዶች ወጣትና አዛውንት እውነተኛ ፍቅርን፣ መከባበርንና አንድነትን ሲያሳዩ ማየት ነው። ያ በአሜሪካ ውስጥ ብርቅ ነው፣ ግን በኢትዮጵያ የተለመደ ነው። በ58 ዓመቴ የምፈልገውን አውቃለሁና እዚሁ አየዋለሁ።
I see it here in Ethiopia.
So, you better tell me what your favorite food type is.
My favorite food in the world?
I mean, of course, here in Ethiopia.
My favorite food is shekla tibs. Shekla tibs, number one. Favorite all time. I've been here for a year. I have experienced Meskel.
ኢትዮጵያ ውስጥ ለአንድ ዓመት ቆይቻለሁና መስቀልና ፋሲካን የመሳሰሉ በዓላትን እንዲሁም አንዳንድ ሰርግ ታድሜያለሁ። ብዙ ጊዜ ሰዎች ሚስተር ብራውን ክትፎን ወይም ጥሬ ስጋን ሞክር፣ ይህ እውነተኛ ኢትዮጵያዊ የመሆን ምልክት ነው ይላሉ። ግን ሁል ጊዜ የለም የለም አመሰግናለሁ እላለሁ።
የለም። No.
ባህሉን አከብራለሁ፣ ግን ስጋን አብስሎ መብላትን እመርጣለሁ። ጥሬ ስጋ ወደ ጉሮሮዬ ወርዶ አያውቅም። ባህሉን እወዳለሁ፣ ግን ሁል ጊዜ የበሰለውን ስጋ ነው የለመድኩት።
Kitfo, this one, this one.
Mr. Brown, ያው ከመጣበት ከኒውዮርክ ከተማ of course የአሜሪካ ምግብ በልተን ያደግከውና አሜሪካ ሀገር ውስጥ የለመድከው ምግብ ምን ነበረ? እዚህ ስትመጣስ ደግሞ ለየት አድርገህ የለመድከው ምግብ ምንድን ነው? ልዩነታቸውስ ምንድን ነው?
My parents are from the Carolinas. God bless them in heaven. My dad was born in South Carolina.
ወላጆቼ ካሮላይናዎች ነበሩ፣ ምርጥ ምግብ ሰሪዎች። እኔ እንደ ጎድን ስጋ፣ የበሬና የተጠበሰ አሳ ያሉ የደቡባዊ ምግቦች እየተመገብኩ ነው ያደግኩት። የአሳማ ስጋ አንበላም። ወደ ኢትዮጵያ ከመጣሁ በኋላ ከሐዋሳ፣ ከጣና ሐይቅና ከዝዋይ fresh አሳ አግኝቼ በልቻለሁ። እዚህ ያለው ምግብ ተፈጥሯዊና ከኬሚካል የጸዳ ነው። ከ US በተለየ በፍጥነት በማደግ ላይ በኬሚካል የተሞላ ስጋ የተለመደ ነው። ከውፍረትና ከካንሰር ጋር የተያያዘ ችግርም ያስከትላል። ወደ ሀገር ቤት ያለ ቤተሰብ ክብደቴን እንደቀነስኩኝ ይናገራሉ። ምክንያቱም እዚህ የ organic ስጋን እየበላሁ በቀን ከ100 እስከ 500 push-up እሰራለሁ። እንጀራ fast food ን በሕይወቴ ተክቷል። በሳምንት ከ4 እስከ 5 ጊዜ እንደ ሽሮ፣ ፍርፍር ወይም ጥብስ ያሉ ምግቦችን እበላለሁ። ጠንካራና ጤናማ ያደርገኛል። እዚህ ኢትዮጵያ ውስጥ ካገኘሁት ትክክለኛ ጣዕም ጋር የሚመሳሰል ምንም ነገር የለም።
Move, relocate. They bring their diets, their cuisines, their business.
But you'll never find find.
You never Unless you're in Ethiopia. Yes.
Right. Say አመሰግናለሁ።
አመሰግናለሁ።
All right, I want you to take a good look before you even touch it at all.
Sir, can I say something?
Say. Does it look beautiful? Yes.
Presentation, Impeccable.
Immaculate. Impeccable.
Impeccable, immaculate. But I've never seen anything like this. I have been to Meskel celebrations.
መስቀልን ከጉራጌዎች ጋር አክብሬያለሁ። ፋሲካን አይቻለሁ። በአዲስ አበባና ከአዲስ አበባ ውጪ ሰርግ ላይ ተገኝቻለሁ። ሚስተር ብራውን፣ ኢትዮጵያ ውስጥ እኮ ነህ፣ ቢያንስ አንድ ጊዜ መሞከር አለብህ በማለት ጥሬ ስጋ እንድሞክር ሰዎች ሁል ጊዜ ያሳስቡኛል። ግን ሁል ጊዜም አይሆንም እላለሁ። በሕይወቴ ስቀምስ ይህ የመጀመሪያ ጊዜ ነው የሚሆነው። ለእኔ በጣም ያልተለመደ ነገር ነው።
I've never eaten raw meat. Never.
Rarest occasion ever.
እንብላ።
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 እንብላ, እንብላ. So this is what you look at. There you go. And let's have some of that.
In your culture, I see the people feed each other.
So yeah, ጉርሻ.
How do you call that? ጉርሻ.
All right, all right.
ጉርሻ.
It touches your soul, man. That's how good this thing is.
Bro, never have I had raw meat.
ወንድሜ፣ ከዚህ በፊት ጥሬ ስጋ በልቼ አላውቅም፣ ግን ይህ ጣፋጭ ነው። አእምሮዬና አካሌ ሊክዱት አይችሉም።
Earlier, I mentioned I've been to 16 countries.
ወደ 16 የአፍሪካ ሀገሮች ሄጄ ነበረ። ጉዞ ስለ ባህልና ምግብ ያስተምርሃል። ጥሬ ስጋን ለረጅም ጊዜ አስቀርቼ ነበር። በአእምሮዬ ውስጥ በትክክል አልተረዳሁትም ነበረ። አሁን ግን ሸክላ ጥብስን ሊያስከዳ እንደሚችል ተረድቻለሁ። በሌላ ጊዜ ወደሚቀጥለው ቦታ ስሄድ እንደዚሁ ይዘጋጃል ብዬ ተስፋ አድርጋለሁ።
Because this is now, I'm going to measure on this experience.
Ethiopian food experience.
ቁርጥ.
ቁርጥ, ኩንስፓኛ,
ኩስፓኛ, ክትፎ, ጎረጎረ.
ጎረድ ጎረድ. How do you feel? I'm so proud to be the first Ethiopian to actually make you do this, as opposed to you saying no to everybody else.
Everybody who's gonna watch this,
አንዳንድ ሰዎች ሊስቁ ይችላሉ፣ አንዳንዶቹ ሊያደንቁ ይችላሉ። እኔ ግን የምሬን ነው። ከዚህ በፊት ጥሬ ስጋ በልቼ አላውቅም። ያልበሰለ ካልሆነ አይበላም ብሎ የሚያስብ አእምሮ ነበረኝ። ግን ያንን ፍርሃት አሸንፌዋለሁ። መጓዝ ቦታዎችን ብቻ ማየት ሳይሆን ከሰዎች፣ ከባህልና ከምግብ ጋር ያገናኛል። አሁን መስቀል በዓልን ከጓደኞቼ ጋር ወልቂጤ ላይ በደስታ ከደረቅ ጥብስ ይልቅ ጥሬ ስጋን በተለይም ክትፎን መርጣለሁ።
Raw meat.
Raw meat.
ክትፎ.
በቃ.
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 በቃ. Let's eat, Man.
Dip. Devour.
Deep and devour.
Wow.
Let's go.
50 years I waited for this. I've been depriving myself of delicious raw meat. Habesha, I'm Habesha. My passport is Ethiopian. My life is given to Ethiopia.
Thank you. This is ፈረንጅ ጎረቤቴ, baby. እንብላ።
Little spice.
Oh, you don't want to mess with this.
Too much ሚጥሚጣ. I'm fine.
You good?
I'm fine. It's just a ሚጥሚጣ. Do as I like. Ooh. This is the father of the owner.
Yeah. Mister Brown, ታዲያ ምግቡን እንዴት አገኘኸው?
Congratulations, Mr. Brown. You did it. Took me 50 years to eat raw meat.
ለራሴ እንኳን ደስ አለህ ሚስተር ብራውን አደረግከው ማለት አለብኝ። ከ50 ዓመታት በኋላ በመጨረሻ ኢትዮጵያ ውስጥ ጥሬ ስጋን ሞከርኩ። ልዩ ባህል ነው። ጣፋጭ ነበር። እንደ ሰናፍጭና ሚጥሚጣ ያሉ ቅመማ ቅመሞችና የተለያዩ የጥሬ ስጋ አይነቶች እና ክትፎ፣ ጎረድ ጎረድ፣ ቁርጥና ኩንስፓኛ ሙሉ ተሞክሮ ነበረ። መሐመድ አሊ በአንድ ወቅት እንደተናገረው መጽሐፍ ብዙ ያስተምርሃል፣ ነገር ግን ጉዞ አእምሮህን ይከፍታል። ሁሉም ነገር በ ChatGPT ወይም ጉግል ላይ ላታገኝ ትችላለህ። አዲስ አበባ ውስጥ ነው ያለሁት። ለመጀመሪያ ጊዜ ክትፎ በላሁ። በብሩክሊን ወይም ስታተን አይላንድ በጭራሽ የማላገኘው ምግብ እዚህ ኢትዮጵያ ውስጥ አግኝቻለሁ። እዚህ ስሆን ዋጋ አለኝ። ቤቴ ነኝ። ልቤ ያለው ኢትዮጵያ ውስጥ እንጂ ኳታር፣ ኩዌት ወይም ናይጄሪያ አይደለም። እኔ የሆንኩበት ቦታ ይህ ነው።
My heart is in Ethiopia. I'm respected in Ethiopia.
ኢትዮጵያ በመምጣትህ በዓለም አቀፍ የነበረ ጉዞ ቆይታ ምን አይነት የተለየ አመለካከትና እይታ ሰጥታሃለች?
My foundation is the Ethiopian Bible.
መሰረቴ የኢትዮጵያ መጽሐፍ ቅዱስ ነው። ከ50 ዓመታት በኋላ ዙሬ ዙሬ መጥቻለሁ። ግዕዝ መነሻዬን አሳየኝ። ትምህርት ዲግሪ ወይም ማዕረግ ብቻ አይደለም፣ በእውቀትህ ላይ መልካም ተጽዕኖ ስለማሳደር ነው። ኢትዮጵያ ለውጣኛለች። ገንዘብንና ትኩረትን የሚከፋፍሉ ነገሮችን እያሳደድኩ ከ30 ዓመት በፊት የነበርኩበት ሰው አይደለሁም። አሁን እንደ AI እና እንደ data scientist እና ፊልም ሰሪ የእኔ ተልዕኮ መልሶ መስጠት ነው። እዩኝ እዩኝ ለማለት ሳይሆን ቀጣዩን ትውልድ መርዳት መቅረጽ ነው። አንድ ቀን መሞቴ አይቀርም፣ ግን አሻራ መተው እፈልጋለሁ። ሰዎች ለምን ኢትዮጵያን ብለው ይጠይቃሉ። ምክንያቱም የኢትዮጵያ ወጣቶች ስለማስፈልጋቸው ነው። ሲሊከን ቫሊ አትፈልገኝም።
Black youth need me. Silicon Valley, they don't need me. በቃ.
Man, you know what? The weather, the outcome.
የአየር ሁኔታው፣ እንቅስቃሴዎችና የዛሬው ልዩ ተሞክሮ፣ cart race ኡ፣ ጥሬ ክትፎን መሞከሬና አስደናቂ ቦታዎችን መጎብኘቴ ከምጠብቀው በላይ ሆኗል። ከኒውዮርክ የመጣ ሰው እንደመሆኔ እኔን ማስገረም በጣም ከባድ ነው፣ ግን እንድገረም አድርገኸኛል። ብዙ ጊዜ የምዕራቡ ዓለም መገናኛ ብዙኃን ኢትዮጵያንና አፍሪካን በተሳሳተ መንገድ ይዘግባሉ። እውነተኛውን ውበት ስላሳየኸኝ በጣም አመሰግናለሁ።
I'm wowed. Thank you.
በ AI ቴክኖሎጂ፣ በ digital marketing፣ በትምህርት፣ በስራ ፈጠራ፣ በ film production ብዙ ዓመት አሳልፈሃል እና እንግዲህ አንተ በተመለከትከው ባስተዋልከው ልክ ኢትዮጵያ ወደፊት ምን አይነት አቅም ሊኖራት ይችላል ብለህ ትገምታለህ?
Artificial intelligence, machine learning.
ወደ አፍሪካ የመጣሁት በተለይ ኢትዮጵያ በ AI፣ በማሽን አስተምህሮና ዲዛይን ላይ ያለኝን እውቀት ለማካፈል ነው። ለሃርቫርድ ወይም ኦክስፎርድ ሳይሆን እዚህ ለሚመጣው ትውልድ ነው። ኢትዮጵያ ይህንን ትፈልጋለች። ለወደፊቷ invest ማድረግ እፈልጋለሁ። የእኔ ትሩፋትና የወደፊት ልጆች ኢትዮጵያውያን ናቸው።
I don't want Romanian, Ethiopian.
ስለ ሀገር ቤት ንገረኝ። የሚናፍቅ ነገር ምንድን ነው? ከዚህ በኋላም እዚሁ እንደምትቆይ ነግረኸኛልና ሀገር ቤት ምንስ ሊናፍቅ እንደሚችል ንገረኝ።
Nothing, nothing, nothing. በቃ I'm home.
ምንም፣ ምንም፣ ምንም። ኢትዮጵያ ቤቴ ናት። እዚህ ላይ እንደ ኃይለ ሥላሴ፣ ሉሲ፣ ኢዛናና ቴዎድሮስ ያሉ ጀግኖችን መማር ማለት አሜሪካ ውስጥ ያላገኘሁትን ማግኘት ከምንም ነገር በላይ ነው ማለት ነው። US አትናፍቀኝም። እዚህ ሰዎች ሞቅ ያለ ሰላምታና ከበሬታ ይሰጣሉ። ደህና አደራችሁ፣ እግዚአብሔር ይመስገን፣ አሰላም አለይኩም ማለታቸው በጥልቅ ይነካኛል። ለዚህ ትውልድ እውቀት በማካፈሌ ኩራት ይሰማኛል። አመሰግናለሁ።
አመሰግናለሁ to you, Z.
አመሰግናለሁ።
አመሰግናለሁ to you. Okay.
Okay, Thank you.
አመሰግናለሁ. Thank you.
Thank you. Thank you so much.
Thank you, sir.
I had a really great time with you. You're a good sport.
Likewise.
You're a good sport.
Likewise.
Hey, let's fist bump it. You're keeping on.
Likewise. Right hand.
Let's go home.
Right hand. Right hand. Yes.
Boom. Let's go.
ውድ የኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።